ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
በ15 ቀናችሁ ትለያያላችሁ እያላችሁ ብዙዎቻችሁም እንደዚሁ ያው ትንቢቱን ስትናገሩ ከረማችሁ። ወደ ዋናው ነገር ስገባላችሁ ሚስትህ የት ነች፣ ፋፊ የት ነች እያላችሁ እየጠየቃችሁኝ ላላችሁ ሰዎች እና ለአድናቂዎቼ ዛሬ እውነታውን ለመናገር የመጣሁት ያው እንደ ማንኛቸውም ሰው በ online በ social media ተዋውቀን ተጋባን። አላህ እስከፈቀደ ድረስ አብረን ኖርን። ዛሬ አላህ የቀደረውና እህል ውሃው አልቆ እዚህ ድረስ ትኖራላችሁ ያለበት ቀን ደርሶ እኔና እሷ ዛሬ ተለያይተናል ማለት ነው። እንደዚህ ብዬ ባልነግራችሁ ደስ ይለኝ ነበረ። ብዙውን ጊዜ የምጠብቁኝ በጥሩ ቪዲዮ፣ በአሪፍ ቪዲዮ፣ ደስ በሚል life እና ፍቅር እንደምጠብቁኝ አምን ነበረ። ግን ያው የደረሰውና እውነታው ደግሞ ይሄ ነው። እኔም ደግሞ ለአንድ ለ2 ወር አካባቢ ከሚዲያው ላይ የጠፋሁበት፣ ቪዲዮ መስራት ያቆምኩት ያው tension ሆን ያለው በእንደዚህ አይነት ጉዳዮች ብዙ የተለያዩ ነገሮች አሉ። ለጥያቄያችሁም መልስ ሰጥ የከረምኩትም ሰዋሽም የከረምኩት እንግዲህ ያው ይቅርታ አድርጉልኝ። አንድ ሰው ያገባል ይሆንልኛል ብሎ ብዙ አላማ አልሞ ነው የሚያገባው። ነገር ግን ጉዳዮቹ እንደጠበቃቸው ሳይሆኑ ሲቀሩ ደግሞ ይበሳጫል እና በእለቱ ደግሞ ለሰዎች ለማሳወቅ ደግሞ ትላንትና እንደዛ ሚዲያ አጨብጭቦ እንደዛ ደስ በሚል ሁኔታ ያ ትዳር ተመስርቶ እንዴት ይሄ ሊሆን ይችላል ብላችሁ ጥያቄ ይሆንባችኋልና ያስጠላልም ይደብራልም ብዬ እኔ በመደበቅ በርከት ላሉ ጊዜያት ደብቄ ከርም ያለሁ ማለት ነው። እንግዲህ ዛሬ ማሳወቅ ስላለብኝ፣ እንግዲህ የህዝብ ልጅ ስለሆንኩኝ፣ ብዙ አድናቂዎች ስላላችሁኝ እውነታውን ላሳውቃችሁ ብዬ ነው። ባጭሩ እኔና ፋፊ ተለያይተናል። ለምን ተለያያችሁ? ምክንያታችሁ ምንድን ነው? ሌሽ የሆነ ብላችሁ ደግሞ ለምትጠይቁኝ ደግሞ መልሴ ሊሆን የሚችለው ቀዷ ቀደርና እህል ውሃ ነው። የተጻፈልን ትኖራላችሁ፣ አብራችሁ ትኖራላችሁ ያለን ቀኑ እስከዚህ ድረስ ስለሆነ ብቻ ነው እንጂ አንድ ሰው የሚያገባው አግብቶ ለመፍታት፣ አግብቶ ለመለያየት አቅዶና አስቦ አንድ ሰው ራሱን ብዙ ነገርም ከስሮ አያገባም ማለት ነው። ስለዚህ ነገር ግን ሁኔታዎቹ አልመቸው ሲሉ፣ አልመቻች ሲል ያው መለያየት ይመጣል። እንደ መገናኘትም መለያየትም አለ። መልሱ ሊሆን የሚችለው ይሄ ነው። ወደፊት ለሚመጣብኝ ፈትዋ ከዚህ ቀደምም ሲደርስብኝ የነበረ ፈትዋ ነው። ምናልባት የብዙዎቻችሁ ፈትዋ ሊሆን የሚችለው የሳውዲ ትዳር ከ3 ወር አይዘልም፣ ከ15 ቀን አይዘልም እያላችሁ ትንቢትም ስትናገሩ የከረማችሁ ሰዎች አላችሁ። በእኔም ጎን በእሷም ጎን በኩል ያለ የምታውቋት ሰዎች ናችሁ ይህን ነገር ልትሉት የምትችሉት። ማንም አላችሁት ማንም ይሆንልኛል ብሎ ይኖራል፣ ያገባል፣ አንድ ነገር ይጀምራል። ነገሩ ግን አላህ ቀዷ ቀደሩ እዚህ ድረስ ነው ሲል ይቆማል። በዚህ ብቻ አመኑ እንጂ በየትም አይደለም። ሌላው ጥያቄያችሁ ደግሞ ብዙ ልጆች ያው ጭምጭምታ እየሰሙ ማለት ነው። ሚስትህ እንዴት ነው? ቄሮ ነች እንዴ? ጋላ ነች እንዴ? ኦሮሞ ነች እንዴ ትላላችሁ። መልሱ ባጭሩ አዎ፣ አዎ ኦሮሞ ነች። ስለዚህ እህል ውሃ ነው ያገናኘን። እሷና እኔ የተገናኘንበትን ወይ ምናልባት ካስፈለገ በሌላ ጊዜ በሌላ ቪዲዮ እሰራላችኋለሁኝ። Social media ነው ያገናኘን። ባልጠበቅነው ምክንያት እዚህ ደርሰናል። ዛሬ ደግሞ ግንኙነታችን እዚህ ድረስ ሆኖ ተለያይተናል ማለት ነው። እና ውድ ተመልካቾቼ ይሄን ቪዲዮ ያው የምትሰሙ ጓደኞች ላልደረሳቸው እንዲደርሳቸው share አድርጉ።
ቪዲዮውን እንዲሰራ ያነሳሳብኝ ምክንያት በጣም ብዙ ሰው ጥያቄ የሆነበት ነገር አለ። ያው አንዳንድ ጊዜ እኛ ሙስሊም እንደመሆናችን መጠን ليش ይሄ ነገር ይፈጸማል፣ ليش ይሄ ነገር ይደረጋል ብለው በርካታ ሰዎች ይሄን ነገር ያደርጋሉ። ፋፊ ጋ አንዳንዴ ወይ ጸጉሯን ተገልጣ ወይም ደግሞ ሙዚቃ ከፍታ ምናምን ስትሰራ ቀጥ ብለው ብዙ ሰዎች ليش እንዴት ታደርጋለች፣ ሚስት አይደለችም ወይ? እስከዛሬ እሺ ደግ ብቸኛ ስለነበረች ወይም ነጻነት ስላላት ወይም ደግሞ የሚመክራት ስላለ በጎኗ ሰው ስለሌለ ሊሆን ይችላል። ለምን አንተ ሚስት እየሆነ ለምን ይሄን ታደርጋለች፣ ለምን ጸጉሯን አትሸፍንም ብላችሁ ያንንም የጠየቃችሁኝ ሰዎች አላችሁ። ሌላኛው ደግሞ ተገቢ ያልሆኑ ሱሪ የለበሱ ቪዲዮዎችን፣ በጣም የሚያጣብቁ ልብሶችን እና የተለያዩ ሀረካትንም ስትመለከቱ ያንንም መታችሁ ያው ቪዲዮውን በማድረስ ለእኔ ጥያቄ ጠይቁኛላችሁ። ያው መልሳችሁን ስሰጣችሁ ከርም ያለሁ ማለት ነው። ሌላኛው ደግሞ በተለያዩ comment ኦች ነበሩ እዛ ላይ። አንዳንድ ሰዎች እንግዲህ በእሷ በኩል ያሉ ሰዎች ይመስለኛል ስለ እሷ ማንነት ስለ እሷ ምናምን የተለያዩ comment ኦችን ይሰጣሉና እነዛን comment ኦች አያቸዋለሁኝ። እኔ አይቻቸው ግን መልስ አልሰጥባቸውም ምንም ስለማልፈልግ ማለት ነው። ፋፊን ያገባኋት እኔ ነኝ። እኔ ጋር እየኖረች ነው። ከዛ በፊት ለነበራት እያንዳንዱ ነገር ተጠያቂ አይደለሁም። ዛሬ ላይ ያለች ላለችው ነው እንጂ ይህንን ነው ስሰጥ የከረምኩት መልስ። ያው ዛሬ ማንሳት አይገባኝም ነበረ። ምናልባት ለእነዛ ሰዎች በደንብ ለማብራራት ስለፈለግኩ ነው። ባጭሩ እህል ውሃ አገናኘን፣ እህል ውሃ አልቆ ተለያየን። እኔና እሷ ከእንግዲህ በኋላ ባልና ሚስት አይደለንም። እኔም በሚዲያ የፈለግኩትን አይነት ነገር ባረግና ብሰራ ባልሽ እንዲህ አደረገ ብላችሁ ለእሷ ማድረስ የለም። እሷም የፈለገችውን አይነት ነገር ብትሰራና ብታደርግ ሚስት ይሄን አደረገች እኮ ይሄን አለች ብላችሁ ወደ እኔ ጋር እንዲያታመጡ ስለፈለግኩኝ ነው መለያየታችንን እንደዚህ ለማወጅ የመጣሁት ማለት ነው። እና እንግዲህ ፈትዋ ሰጪዎች አደራችሁን የሚያስቀይም comment አትስጡ። ነግበኔም በሉ። ማንም ሰው ሊሆን ይችላል ተጋብቶ በ3 ቀንም በ4 ቀንም አውቃለሁ፣ በሳምንትም በ15 ቀንም አውቃለሁ። ወርና 2 ወር 3 ወርማ የተለመዱ ቢሆኑም ማንም ሰው ትዳርን ጀምሮ ይሆንልኛል ብሎ ገብቶ ነገር ግን እህል ውሃው አልቆ ይለያያል፣ ባልጠበቀው ነገር ማለት ነው። የዛ ነገር ክስተት እንደገጠመን ወይም ደግሞ ቀዷ ቀደር እንዳለ አምናችሁ አድርጉት እንጂ የተለያየ comment ሰጥታችሁ ልብን የሚያደማ፣ የሚያቆስል፣ የሚያናድድ ይሄን ባታደርጉ፣ ምክርም ከሆነ ደግሞ አግባብ ባለው ምክር comment ብትመክሩ ደስ ይለኛል ማለት ነው። እና ለነበረን ቆይታ ይህን ይመስል ነበረ። ቪዲዮውን like አድርጉ፣ share አድርጉ። ላልደረሳቸው እህት ወንድሞች እንዲደርሳቸው ቪዲዮውን share አድርጉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።